አሁን እኛ ለሚያስለቅሱን፣ ለሚገፉን፣ ለሚያስከፉን ሰዎች ጥብቅና የመቆም አዝማሚያ እየታየብን ነው። ለምን ማለት እኮ ያስፈልጋል። ማጉረምረም ፈጹም ለውጥ አያመጣም። በነገራችን ላይ እዚህ ቤት ተስተናጋጅ ሆናችሁ ብታጉረመርሙ አጠገባችሁ ያለ ሰው ይሰማ ይሆናል። ብትቆጡ ግን ምንድን ነው ትባላላችሁ። አስፈላጊ በሆነ ሰዓት ያልተቆጣናቸው ቁጣዎች ዞሮ ዞሮ ዋጋ ያስከፍሉናል ማለት ነው። መቼም ኢትዮጵያ ውስጥ አልተበደልኩም የሚል ወገን ማግኘት አስቸጋሪ ሆኗል። ልቅሶ ሆኗል። በየቦታው ምሬት ሆኗል። እስኪያም ድረስ ማለት ነው። ይጋባል። አልገፋሁም አልተገፋሁም የሚል ማህበረሰብ ማግኘት እንዴት ነው የምንቸገረው? የሰቆቃ የልቅሶ ድምፆች መብዛት የገዛ እንቅልፋችንን የገዛ ረፍታችንን አይነጥቀንም ወይ? እኛ ሀገር እኮ የሆነ ክልል ሌባ ተብሎ ሙሰኛ ተብሎ የተሰደበው ሰው በብርሃን ፍጥነት የሌላው ክልል ፕሬዚዳንት ይሆናል ማለት እስክንጠራጠር ድረስ። አሁን በዚህ ዘመን ዘረኝነትን እጸየፈዋለሁ የሚል ሰው በየቦታው ታገኛላችሁ። ዘረኝነት እንደዚህ ግን ዘረኝነት በሚገርም ሁኔታ አብዛኛው ሰው አዝሎት የሚዞረው የገዛ ህመሙ ሆነ። አለንበት፣ እየጠላ ነው አለንበት። በየቦታው ያላቸውን የተነጠቁ ልቅሶ የሚያበዙ በበዛበት አገር ላይ ስለ ፍትህ የሚሰሙ ድምፆችን አዘውትሮ መዘመር መጻፍ መቻል ቀላል ነገር አይደለም። ድምፅ ላልሆኑ ሰዎች ድምፅ መሆን መቻል ቀላል ነገር አይደለም። ድምፅ ላልሆኑ ለሌላቸው ሰዎች ድምፅ የምንሆነው ድምፅ ሆነናል ብለን ልንፎክርባቸው እኮ አይደለም። በነገራችን ላይ ለገዛ ሰላማችን፣ ለገዛ ህሊናችን፣ ለገዛ ጸጥታችን፣ በእርጅና ዘመናችን የገዛ ዝምታችን እንዳይከሰን መጠንቀቅ ነው ትልቁ ነገር። ምን ነው ያኔ ዝም ባላልኩ ኖሮ፣ በተናገርኩ በተነፈስኩ ካላልን እጅግ በጣም ያስቸግራል። ዛሬ እንዳለመታደል ሆኖ በነገራችን ላይ ተጨቋኙ ከጨቋኙ ጋር እያበረ እየተባበረ ነው። አሁን ስለ prosperity የብልጽግና ወንጌል እሱ ላይ በጣም አሁን ላለችው ኢትዮጵያ እጅግ በጣም አስፈላጊ እንደሆነ ይሰማኛል። እየሰፋ እየተንሰራፋ የመጣ ነው። በአካል ያየሁት በነገራችን ላይ ግን ቀደም ብሎ ደግሞ ረቂቁን የማየት እድል ገጥሞኛል። ጉልሃንና ልሂቃን የሆናችሁ ለሀገር ብዙ ለተባላችሁ ሰዎች ትታዩኛላችሁ። እዚህ መሀል ስራዬም ውሎዬም ከመጽሐፍት ጋር ነው እና ሁለት ሰዎች ግን ታሪኮቻቸውን በመጽሐፍ ጽፈው ስላስቀመጡልን በሀገር ግንባታም ቀደም ሲል እንደተገለጸው ሀገር በጠላት በተወረረች ጊዜ አለሁ ብለው ስለተገኙ ጄኔራል ተስፋዬ ሀብተማርያምና ጄኔራል ካሳዬ ጨመዳን እንደገና ብታመሰግኑልኝ ደስ ይለኛል። እንኳን ጻፋችሁልን። በእርግጠኝነት ምነግራችሁ ዛሬ በሕይወት ኖራችሁ የጻፋችሁትን መጽሐፍ ከተደመምነው በላይ ወደፊት ስራዎቻችሁ ብዙ ዘጋቢ ፊልሞች፣ ብዙ ተከታታይ ድራማዎችና ያን መሰል ስራዎችን ሊያበቅል እንደሚችል እምነት አለኝ። የዘራችሁት እንደሚበቅል እምነት አለኝ። የኤሊ እድሜ እንዲሰጣችሁ ደግሞ እመኛለሁ። ዶክተር መስፍን ሙሉጌታ እንኳን ደስ አለ። የመጀመሪያ መጽሐፍ ሲወጣ የሚፈጥረውን ስሜት አውቀዋለሁ። ፍትሐዊ ሪፐብሊክ፣ እዚህ መድረክ ላይ ሶስት ተናጋሪዎች እንዳለን ሳስብ አንዱ ስለ ፍትህ ካወራ፣ አንዱ ስለ ሪፐብሊክ ቢያወራ፣ ሶስተኛው ደግሞ ፍትሐዊ ሪፐብሊክ ብሎ ደግሞ አዋህዶ ቢናገር እያልኩ ነበር እና ፍትህን ግን ለራሴ ይዤ ነው ይሄን የምለው። በጣም ነው ደስ የሚለኝ ስለ ፍትህ ማሰብ፣ ስለ ፍትህ መቆርቆር፣ ለተገፉት፣ ለተከፉት፣ ለተጨቆኑት የሚቆረቆሩ ሰዎችን ማግኘት በጣም ነው ደስ የሚለው። ይሄ መጽሐፍ ፍትሐዊ ሪፐብሊክ ስለ ፍትህ በብዙ ይናገራል፣ ያቀነቅናል። ፍትህ ማለት ያልተገባንን ነገር ስጡኝ ማለት አይደለም፣ ነጥቆ መብረር አይደለም። የራስ የሆነውን ነገር በእጅ ለማስገባት የሚደረግ ሩጫ እንጂ። ፍትህ ማለት አንድ ምሳሌ ልንገራችሁ። ይህ መጽሐፍ በብዙ ምሳሌ አነጋገሮች፣ ተረቶች የተዋዛ ነውና እኔም ከዛ መንፈስ ያልራቀ ነገር ብናገር ደስ ይለኛል። ስለ ፍትህ አንድ ገጠር ያሉ ገበሬ መጡ ከሰሜን። ምንድነው ላሜ ትወስደብኛለች፣ አቤቱታ ሳቀርብ ዳኞቹ የሚያደሉት ለአገረ ገዢው ሆነ። አገረ ገዢው ድምፅ አለው፣ ሰው አለው፣ አቤት የሚለው አለ። እኔ ምስኪን ነኝ፣ ይኸው ስንት ዓመት ፈጀብኝ። ወደ አንዱ ጋር ሲሄድ ለሱ ሲያደሉ፣ ወደዛ ሲሄድ ሲያደሉ፣ ንብረትነቱ ግን እኮ የኔ ነው አለ። ከዛ መጨረሻ ጃንሆይ ፊት ቀረበ። የምር ታሪክ ነው የምነግራችሁ። ቀዳማዊ አፄ ኃይለሥላሴ ፊት ቀረበ። ቀዳማዊ አፄ ኃይለሥላሴ ጉዳዩ ደረሳቸው፣ አዩት። አንዲት ተወሰደችብኝ ለሚላት ላም ይሄ ገበሬ ምን ያህል እንደተንከራተተ፣ ምን ያህል ተስፋ መቁረጥ ውስጥ እንደገባ ታወቀና ቀጠሮ ተሰጠው። የቀጠሮው ቀን ጃንሆይ እኮ ጉዳይህን አይተዋል አዩና አምስት ከብቶችን መግዛት የሚችል ይሄን ያህል ብር አዘጋጅተውልሃል እና ውሰድ ተባለ አለ ሰውየው። ደንበኛ ኢትዮጵያዊ ነው ብታዩ። እኔ ልመና መች መጣሁ፣ የተወሰደብኝ ፍለጋ እንጂ፣ የተነጠቅኩትን ፍለጋ እንጂ ልመና አይደለም። የእኔ የሆነችዋን ላም በእጄ ትግባ አልኩ እንጂ የለኝም ብዬ እኮ ልመና አልመጣሁም አለ። ተመልከቱ። ስለዚህ ፍትህ ደስ የሚለው ይሄ ነው። በየቦታው ያላቸውን የተነጠቁ ልቅሶ የሚያበዙ በበዛበት አገር ላይ ስለ ፍትህ የሚሰሙ ድምፆችን አዘውትሮ መዘመር መጻፍ መቻል ቀላል ነገር አይደለም። ድምፅ ላልሆኑ ሰዎች ድምፅ መሆን መቻል ቀላል ነገር አይደለም። ድምፅ ላልሆኑ ለሌላቸው ሰዎች ድምፅ የምንሆነው ድምፅ ሆነናል ብለን ልንፎክርባቸው እኮ አይደለም። በነገራችን ላይ ለገዛ ሰላማችን፣ ለገዛ ሕሊናችን፣ ለገዛ ጸጥታችን፣ በእርጅና ዘመናችን የገዛ ዝምታችን እንዳይከሰን መጠንቀቅ ነው ትልቁ ነገር። ምን ነው ያኔ ዝም ባላልኩ ኖሮ፣ በተናገርኩ በተነፈስኩ ካላልን እጅግ በጣም ያስቸግራል። ፍትሐዊ ሪፐብሊክ ስለ ፍትህ እንድናስብ ከመናገር በተጨማሪ አብረውን እየኖረ ልብ ማንላቸው ነገሮች ሁሉ ይነግረናል። ለምሳሌ አሁን በዚህ ዘመን ዘረኝነትን እጸየፈዋለሁ የሚል ሰው በየቦታው ታገኛላችሁ። ዘረኝነትን ዘረኝነት እንደዚህ ግን ዘረኝነት በሚገርም ሁኔታ አብዛኛው ሰው አዝሎት የሚዞረው የገዛ ህመሙ ሆነ። አለንበት፣ እየጠላ ነው አለንበት። ይሄ የምንነቅፈው፣ የምንጠላው፣ የምንጸየፈው ዘረኝነት በምን ያህል ኪሎ ሜትር ርቀት ነው ያለነው? አብረነው እየኖርን እንዴት ነው ለዛ ጉዳይ መታገል የምንችለው? ያ ማለት ልክ አንድ ሰዓሊ እንደገለጸው ሽንት ቤት ውስጥ ስትገቡ አለ መጀመሪያ ይከረፋቸዋል፣ ይከፋቸዋል። በጣም ስትለምዱት ግን ይዋሃዳቸዋል አለ። እንደነዚህ አይነት መጽሐፎች ማንበብ የሚያስፈልገው አዲስ አየር፣ አዲስ ንፋስ፣ አዲስ መነቃቃት ምንድን ነው ያጣነው የሚለውን ነገር እንድናስብ ሁሉ ያደርገናል። የጨቋኞች የተጨቋኞች ታሪክ ሁሉ ይናገራል። ዛሬ እንዳለመታደል ሆኖ በነገራችን ላይ ተጨቋኙ ከጨቋኙ ጋር እያበረ እየተባበረ ነው። ይሄ ምንድነው Stockholm syndrome የሚባል ነገር አለ። አብዛኛው ሰው በዛ በሽታ የተጠቃ ሁሉ እስኪመስለን ድረስ ምንድነው Stockholm syndrome አሉ። የሆነ ጊዜ ስዊድን ውስጥ ባንክ ተዘረፈ። ባንክ ከተዘረፈና የተዘረፋቸው ሰዎች አይ ቢቸግራቸው ነው ብሎ ለነዛ ሰዎች ጥብቅና ቆሙ ማለት ነው። አሁን እኛ ለሚያስለቅሱን፣ ለሚገፉን፣ ለሚያስከፉን ሰዎች ጥብቅና የመቆም አዝማሚያ እየታየብን ነው። ለምን ማለት እኮ ያስፈልጋል። ማጉረምረም ፍጹም ለውጥ አያመጣም። በነገራችን ላይ እዚህ ቤት ተስተናጋጅ ሆናችሁ ብታጉረመርሙ አጠገባችሁ ያለ ሰው ይሰማ ይሆናል። ብትቆጡ ግን ምንድን ነው ትባላላችሁ። አስፈላጊ በሆነ ሰዓት ያልተቆጣናቸው ቁጣዎች ዞሮ ዞሮ ዋጋ ያስከፍሉናል ማለት ነው። ስለዚህ ይሄ መጽሐፍ የተበዳይነት መንፈስ ልክ እንደዚህ አሁን መቼም ኢትዮጵያ ውስጥ አልተበደልኩም የሚል ወገን ማግኘት አስቸጋሪ ሆኗል። ልቅሶ ሆኗል። በየቦታው ምሬት ሆኗል። እስኪያም ድረስ ማለት ነው። ይጋባል። አልገፋሁም አልተገፋሁም የሚል ማህበረሰብ ማግኘት እንዴት ነው የምንቸገረው? የሰቆቃ የልቅሶ ድምፆች መብዛት የገዛ እንቅልፋችንን የገዛ ረፍታችንን አይነጥቀንም ወይ? እና የዶክተር መስፍን ሙሉጌታ መጽሐፍ ይህንን ሁሉ እንድናስብ ያደርገናል። እንደዚህ አይነት መጽሐፎች በሚጻፉበት ጊዜ ለየትኛውም አንባቢ እንዲስማማ አድርጎ መጻፍ ቀላል ነገር አይደለም። በነገራችን ላይ ፍትሐዊ ሪፐብሊክ ኮስታራ እኮ ነው ርዕሱ አይደል እንዴ? ደረቅ ነው። ምንም እዚህ ውስጥ ወዝ ያለው ነገር ሁሉ የምታነቡ አይመስላችሁ፣ መመሪያ መርህ ነው የሚመስላችሁ። ግን ያ የቸከ የሰለቸ የመሰለን ነገር በደራሲው ጸሐፊው ያነበባቸውን መጽሐፍት መነሻ አድርጎ አዋስቶ ሲያቀርብልን አሁን ገባን እንድንል ሁሉ ስሜት ይፈጥርልናል። ከየትኛው እንደወገነ ከየትኛው ሀሳብ ጎን እንደቆመ ራሱ የማወቅ ጉጉትን ይፈጥራል። እኔ ለማወቅ ራሱ ተቸግሬያለሁ። ወደ በኋላ okay እሱ የሚመኛት ኢትዮጵያ ይህን የመሰለችዋን ነው ማለት ነው ብዬ እንዳስብ አደረገኝ እንጂ በአብዛኛው ስታነቡ ማንም የትኛውም የፖለቲካ ፓርቲ ቢያነበው የሚጠቀመው እንደ ዜጋ ደግሞ እኔስ እንዴት ነው ማስበው ብላችሁ እንድታስቡ የሚያደርጓችሁ ብዙ ሀሳቦችን ተነስቷል። ልክ እንደዚህ አይነት ሀሳብ ሲጻፍ በነገራችን ላይ ማን ሊሰማኝ ማን ሊያዳምጠኝ የሚል ነገር ማስነሳቱ አይቀርም። እንደ እኔ እምነት አንድ ታሪክ ብነግራችሁ ደስ ይለኛል። ይሄ እምነቴ ከምንድን ነው የመነጨው? አንድ ሰው የሚያምንበትን ይጻፍ፣ የሚያምንበትን ይናገር። ከነዛ ሰዎች መካከል ማን እንደሚተገብረው ስለማይታወቅ ሁሉም ያለውን ለመስጠት ነው መትጋት ያለበት ብዬ አምናለሁ። በአንድ ወቅት እዛ አሜሪካ ነገር አንድ ምስኪን ሰው በስብከት አገልግሎት የተሰማራ አለ። ቤት ውስጥ ይሰብካል። ብዙ ሰዎች ነበሩ። ቀስ በቀስ ግን ተመናመኑ። በኋላ ግን ምን ሆነ መሰላችሁ? ቆይ እስኪ ተላላፊ ያገኝ እንደሆናልና ይሄ ሰው ደጅ ላይ መስበክ ጀመረ። ድንኳን ተክሎ ማለት ነው፣ ዳስ ጥሎ ማለት ነው። እንደዛ ቁጠሩት። ከዛ አንድ ቀን የመጨረሻው ተሰባኪ ሰው ከዛ ሲያልፍ ምንድን ነው እኚህ አሮጊትና ይህ ሽማግሌ ሰው የሚናገሩት ብሎ አንድ ሰው አዳመጣቸው። ይሄ ያዳመጣቸው ሰው ከስንት ጊዜ በኋላ እግር ጥሎት እዛ ቦታ ሲደርስ ለምን አላገኛቸውም እነዛ ሰዎች አለ። 20 ስንት ዓመት አስቆጥሯል መሰላቸው። ከዛ የዛሬ ስንት ዓመት እዚህ ቤት መጥቼ ነበረ አላቸው። አዎ ትተነዋል፣ የሚያዳምጠን አጣን ስብከታችንን። ግን ትከታተላላችሁ? አዎ። የማንን? የእገሌን። የእሱ ስብከት አያመልጠንም፣ ሬዲዮ ላይ እንከታተላለን። በአካል አይታችሁ ታውቃላችሁ? አናውቀውም። ምንም በፍጹም። ያ በመጨረሻው ሰዓት የሰበካችሁት ሰው እኮ እሱ ነው። ያ ሰው ማለት ደግሞ እኔ ነኝ አላቸው። አያችሁ፣ በጣም ታዋቂ ሆነ ማለት ነው። ሀሳብ ያላቸው ሰዎች ሀሳባቸውን የሚዘሩት ቢያንስ የሆነ ሰው አእምሮ ውስጥ ተቀርጾ እንደሚቀር እርግጠኛ ስለሚሆኑ ነው። ቅድም ያልኳችሁ ሰው በነገራችን ላይ ቢል ግርሃም የሚባለው ሰው ነው። አሁን ላለችዋ ኢትዮጵያ መቼም የተስፋ ዘመኗ አጭር፣ የስጋት ዘመኗ እጅግ በጣም ረጅም ነው የምትመስለው ይህች ሀገር። ሁሉም የሚያስበውን ሀሳብ የሚያዋጣበት ወደ መድረክ የሚያመጣበት ነው። እኔ እንዲህ አስባለሁ ሲል ሌላኛዋ ደግሞ እኔ ደግሞ እንዲህ አስባለሁ ይላል። እንደ ዶክተር መስፍን ሙሉጌታ ያሉ ሰዎች ያዩትን፣ የሰሙትን፣ ያነበቡትን ሲያካፍሉ አንድም ከራሳችን ጋር እንድንመካከር ያደርጉናል። አንድም ደግሞ እኔ ስለዚህ ጉዳይ እንዴት ነው ማስበው ብለን የምናስበውን ሀሳብ ወደፊት እንድናመጣ ይጋብዙናል። ጸሐፊው ካነበባቸው መጽሐፍ በተጨማሪ ራሱ የኖራቸውን ሀሳቦች ያያቸውን እዛው ጀርመን ሀገር የተመለከታቸውን ሁሉ ጽፏል። ዶክተር መስፍን ክፉ ነው ያልከው እንትኑ እንደዚህ አንድ ሰው አንድ ክፉ ነገር ከሰራ በስርቆት ወይ ደግሞ በአስቸጋሪ ነገር ከተሰማራ ስሙ ይዘገባል፣ ይመዘገባል። ስለዚህ እንደ ልብ መንቀሳቀስ አይችልም ማለት ነው። ሌላ ቦታ record ስላለበት ይያዛል። እንደዚህ አይነት ነገሮችን እኔ በማነብበት ሰዓት ምን አለ እኛስ ሀገር በመጣ ነው የምለው። እኛ ሀገር እኮ የሆነ ክልል ሌባ ተብሎ ሙሰኛ ተብሎ የተሰደበው ሰው በብርሃን ፍጥነት የሌላው ክልል ፕሬዚዳንት ይሆናል ማለት እስክንጠራጠር ድረስ ምንድን ነው የተባለው? ለዛኛው ክልል ሌባ ከተባለ ለየትኛውም ክልል ሌባ ነው። ለሆነ ከተማ ከንቲባ ተደርጎ የተሾመው ሰው ለምን ከሹመት እንደወረደ ሚዲያ ላይ ሲነገረን በማጭበርበር በእንደዚህ ተብሎ እና ከአሁን አሁን ምን ሊያደርጉት ነው ስንል ለሌላ ከተማ ከንቲባ ይሆናል። ልንኮረጃቸው የሚገቡን ነገሮች አሉ ማለት ነው። ብዙ ጊዜ እኛ አውሮፓ፣ አሜሪካ ምናምን እንላለን ለመኮረጅ። በነገራችን ላይ እኔ እዚህ ሱዳን በተወሰነ መንገድ ስለነሱ ያነበብኩትና የሰማኋቸው ነገሮች አሉ። እዚህ መጽሐፍ ላይ ሲሾም ያልበላ ሲሻር ይቆጨዋል የሚለው አባባል በእኛ ማህበረሰብ እንዴት ሰርጾ እንደገባ የሚገልጸው ነገር አለ። ሹመኞችን እንዴት ነው የምንይዘው፣ እንዴት ነው የምንንከባከበው ብለን እንድናስብ ሁሉ የሚገፋፋን ማለት ነው። እዚህ ሱዳን ቀበሌ ገበሬ ማህበር ገጠር ብትገቡ አንድ ሰው የቀበሌ ገበሬ ማህበሩ ሊቀመንበር ተደርጎ ሲቆጠር ምን እንደሚደረግለት ታውቃላችሁ? እኛን በሚያስተዳድርበት ጊዜ ቤቱን እንዳይበድል፣ ንብረቱ እንዳይጎድል፣ ህይወቱ እንዳይበላሽ ምን እናሟላለት ይባላል።
አራሽ ከሆነ በሬዎች ይገዙለታል። ነጋዴ ከሆነ ሱቅ ይከፈትለታል። አለበለዛ ጊዜውን መንፈሱን ሙሉ ለሙሉ ለእኛ እንዲሰጠን ከፈለግን እኛ ደግሞ ኑሮውን ልናግዘው ይገባል ይባላል ማለት ነው። በሚገርም ሁኔታ እንዲህ አይነት አስተሳሰብ ገጠር ውስጥም በደንብ ነው የምታገኙት። ተማርን ከተሜ ሆንን ብለን የምናስብ ሰዎች ግን ይሄኛው አይገባንም ማለት ነው እና እንድናስብ ያደርገናል። ሌላው ደግሞ አሁን ስለ prosperity የብልጽግና ወንጌል እሱ ላይ በጣም አሁን ላለችው ኢትዮጵያ እጅግ በጣም አስፈላጊ እንደሆነ ይሰማኛል። እየሰፋ እየተንሰራፋ የመጣ ነው። እኔ እንዳነበብኩት ይሄ ካልቫኒዝም ውስጥ ካሉ ፍልስፍናዎች መካከል አንዱ ነው። ቬበር የተባለ ሰውዬ አመጣው፣ አስፋፋው። ያ ማለት ምንድን ነው? መርዘኛ ዛፍ መልካም ፍሬ ሊያፈራ አይችልም። ስለዚህ ድሃ ከሆንን ፈጣሪ ባይመርጠን ነው ብሎ ማሰብ ማለት ነው። ስንፍናን፣ ክስረትን እንደ ኩነኔ የመቁጠር ነገር ማለት ነው። ያ በሚሆንበት ጊዜ ደግሞ እዚህ ስንት ህዝብ እየሞተ፣ ስንቱ እየተበደለ፣ ስንቱ እየተገደለ፣ ስንቱ እየተሰደደ አንተ ስለምትተክለው ነገር ስለምታቆመው ሐውልት ብቻ ካሰብክ ሀገር ማለት እንዴት ነው ልትቆም የምትችለው? እንዴት ነው ልትቆም የምትችለው? እና ይሄ ነገር ለእኛ ያስኬዳል ወይ? ልክ ህዝቡን እንድናስበው፣ መንግስትን እንድናስበው፣ የመጣንበትንና እንደርስበታለን ያለውን መንገድ እንድናስብ ይጎተጉተናል። ይሄ ሁሉ ሀሳብ የሚመጣው አንብቤ ጨረስኩት የምትሉት ሳይሆን መጽሐፉን እያነበባችሁ ቀና ብላችሁ እኛስ ሀገር ምን እየሆነ ነው ብላችሁ እንድታስቡ የሚገፋፋችሁ ነገር አለ ማለት ነው። ልክ አሁን የእኛ ሀገር መሪዎች በአብዛኛው የቅርብ ጊዜዎቹ ብታያቸው በከፊል ማኪያቬሊዝም ነው። በቃ ማኪያቬሊን መንገድ የሚከተሉ ነው የሚሆኑት። ህዝቡን የሚረዱበት ራሳቸውንም የሚገነቡበት መንገድ። ያ ግን እንዳይሆን እንደ አንድ ዜጋ ምን ማሰብ አለብኝ ብለን እንድናስብ ያደርገናል። ሌላው ደግሞ እዚህ ላይ ራሱ እኔ መጽሐፍ ሳነብ ምንድን ነው የደራሲው መንፈስ እያልኩ አስባለሁ። ምን አይነት ኢትዮጵያን ነው የሚመኝልን? ስለምንድን ነው እንቅልፍ የነሳው ያሳሰበው? ለምን አሁን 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 ዛሬ ለምን ሊናገር ቻለ ብዬ ሁሉ አስባለሁ። እኔ አሁን ብድግ ብዬ እንደ አፄ ቴዎድሮስ ነው ምተውነው ብላችሁ የሚገርመው መንገድ ገና ስራውን ሳልጀምረው ከ150 ማርክ አግኝቻለሁ። ለምን ስለ ኢትዮጵያ አንድነት ልናገር እንደሆነ እርግጠኛ ትሆናላችሁ። ልክ እንደዚህም አይነት ፍትሐዊ ሪፐብሊክ ሲባል በቃ ምንድን ነው እኔ የምሰጠው ብሎ ሰውየው ደራሲው ጸሐፊው እንዳሰበው ትገምታላችሁ ማለት ነው። በመጨረሻም ፍትሐዊ ሪፐብሊክ ለእኔ የሀገሩ ጉዳይ ከሚያሳስበው አንድ ኢትዮጵያዊ የተጻፈ ሀሳብ ነው። ፍትሐዊ ሪፐብሊክ ልክ እንደ ቀደምት አባቶቻችን ምን ይዤ ወደ ሀገሬ ልግባ ለሚለው ጥያቄ ይኸው ይህንን ሳስብ ሳሰላስል ቆይቻለሁ ብሎ የሚቆጭ ኢትዮጵያዊ የጻፈው መጽሐፍ ነው። ፍትሐዊ ሪፐብሊክ አቻቻይ ነው፣ አደላዳይ ነው። በተቻለ መጠን ለየትኛውም